ኤልሻዳይ ተመልካቾችና ቤተሰቦቻችን ሰላም ለእናንተ ይሁን። እንግዲህ የመሰረተ ክርስቶስ ቤተክርስቲያን መዘምራን በተለምዶ ቢጫ ለባሽ ተብሎ የሚታወቁት ላለፉት 50 ዓመታት በዚህ ምድር ላይ የክርስቶስ ኢየሱስን ወንጌል ከማሰማት አንጻር ቤተ እምነት ሳይለያቸው፣ ድንበር ሳይለያቸው በተለያዩ ቦታዎች እየተዘዋወሩ የእግዚአብሔርን መንግስት ለማስፋት የራሳቸው ሚና እንደተጫወቱ ሁላችንም ምስክር ነን ብዬ አስባለሁ። ስለዚህ እነዚህ ወገኖች በተከታታይ 50 ዓመት ለጌታ ቤት፣ ለጌታ መንግስት፣ ለጌታ ኢየሱስ ክርስቶስ ስም መዘመር ቀላል ነገር አይደለም። የአንድ እድሜ ነው፣ የአንድ ሰው እድሜ ያክል ነው። ስለዚህ እነዚህ ሰዎች ውጭ ሀገር የሄዱትም ተመልሰው እዚህ ሆነው፣ እዚህ ያሉትም ደግሞ ተሰብስበው ጌታን በጋራ ለማመስገንና ለማምለክ የሚቀጥለው ፊታችን ቅዳሜና እሁድ በምስራቅ አዲስ አበባ አጥቢያ ተሰብስበው ጌታን በጋራ ለማመስገንና ለማምለክ እንገናኝ በማለት ጥሪዬን ማስተላለፍ እወዳለሁ። እንግዲህ ይሄንን ስናስብ የሰዎችን ዝና የሰዎችን ሚና ሳይሆን ጌታ ኢየሱስ ክርስቶስ በስደትም ጊዜ አትኖሩም አትዘምሩም በተባለበት ጊዜም ደብቆ ሸሽጎ ያኖራቸው ሰዎች ስለሆኑ ከሕይወታቸው የምንካፈለው ከአገልግሎታቸው የምንካፈለው ነገር ይኖራል ብዬ ስለማስብ በዚህ ፕሮግራም ላይ ሁላችሁም መጋበዛችሁን ደግሜ ማብሰር እፈልጋለሁ። እግዚአብሔር አምላክ በሰላም ስላደረሰን እጅግ አድርገን እናመሰግናለን። መልካም ቆይታ ይሁንላችሁ። እግዚአብሔር የተመሰገነ ይሁን። ወድቀን ነበረ፣ እንደ ወደቅን አልቀረንም። ተሰናክለን ነበረ፣ እንደ ተሰናከልን አልሆነም። እግዚአብሔር የተመሰገነ ይሁን። 50 ዓመት ቁጥር ብቻ አይደለም። 50 ዓመት ታሪክ ነው። 50 ዓመት የመነሳት፣ የመውደቅ፣ የመምከር፣ የመመካከር ዘመን ነው። ስለዚህ እንኳን አደረሳችሁ። የመሰረተ ክርስቶስ ቤተክርስቲያን ታሪክ ያለ እነዚህ 50 ዓመት ታሪክ አይደለም። ስለዚህ ቤተክርስቲያናችን የዛሬ 73 ዓመተ ምህረት ሲመሰረት በውጣ ውረዱ ያለፉ ሰዎች፣ በእስር የማቀቁ ወገኖች ይሄ ዘመን ይመጣል ብለው ማሰባቸውን እርግጠኛ አይደለሁም። ስለማያምኑ አይደለም፣ ጌታን ስለማይወዱ አይደለም። የነበረባቸው ከባድ ፈተና ይሄንን ቀን ለማየት የሚያደፋፍራቸው አልነበረም። ነገር ግን መከራው አለፈ፣ ያስቸገሩንም አለፉ። በሕግ በአዋጅ እንድንሞት አባቶቻችን እንዲሞቱ እንዲታሰሩ አዋጅ ወጥቶ ነበር። በዚህ ሀገር ውስጥ ንብረታችን ሀብታችን ተወርሶ ነበር። ነገር ግን ጊዜው ሲመጣ እግዚአብሔር አዋጅን በአዋጅ ቀይሮ በአዋጅ እንድንኖር፣ በአዋጅ እውቅና እንዲሰጠን፣ በአዋጅ ሰዎች እንድንሆን ተደርጓል። አዋጁም ባይኖር እኛ መኖራችንን እንቀጥላለን። ነገር ግን እግዚአብሔር መንግስት በአዋጅ የዘጋውን በአዋጅ እንዲከፈት ስላደረገው እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ይሄ 50 ዓመት የእናንተ ታሪክ ብቻ አይደለም፣ የመሰረተ ክርስቶስ ቤተክርስቲያን ታሪክ ነው። የእኔ ታሪክ ነው። የሁላችንም ታሪክ ነው። የእኔ ብቻ ደግሞ አይደለም፣ ከእኔ በኋላ ላሉት ወገኖቻችን ታሪክ ነው። ስለዚህ ያስቻላችሁ እግዚአብሔር፣ የተሸከማችሁ እግዚአብሔር፣ ድካማችሁን ድካም ያላለ እግዚአብሔር፣ በጥንካሬያችሁም ያልተመካ እግዚአብሔር እሱ የተመሰገነ ይሁን። እናንተም ደግሞ የተኮራረፋችሁበት ዘመን እንዳለ መጠራጠር አልችልም፣ ሰው ስለሆናችሁ። የተንሸራተታችሁበት ዘመን እንዳለ አልጠራጠርም፣ ሰው ስለሆናችሁ። የበረታችሁበትም ዘመን እንዳለ አልጠራጠርም፣ ሰው ስለሆናችሁ። ይህንን ሁሉ አልፋችሁ የቤተ ክርስቲያን መጠሪያ ስለሆናችሁ፣ ቢጫዎቹ ስለተባላችሁ፣ ቢጫዎቹ ሲጠራ መሰረተ ክርስቶስ አብራ ስለምትጠራ፣ እኔም አብሬ ስለምጠራ፣ ይሄንን የመቻቻል ምልክት ስለሆናችሁ፣ የመፋቀር ምልክት ስለሆናችሁ፣ የመደጋገፍ ምልክት ስለሆናችሁ እናንተንም በቤተ ክርስቲያን ስም ልባርካችሁ እወዳለሁ። ተባረኩ። ተመልካቾች፣ እንግዲህ እነዚህ ወገኖች 50 ዓመት ሙሉ የዘመሩ አሉ፣ 30 ዓመት የዘመሩ አሉ፣ 40 ዓመት የዘመሩ አሉ፣ 20ም 30ም 5ም ዓመት ቢሆን በእግዚአብሔር ጸጋ ለእግዚአብሔር ክብር የቆሙ ወገኖች ናቸው። ከነዚህ የምንቀስመው የህይወት ጭማቂ የሆነ ትምህርት ይኖራል። ስለዚህ በጋራ ፊታችን ግንቦት 3ና 4 በምስራቅ አዲስ አበባ አጥቢያ ውስጥ የረዳቸውን ጌታ፣ የዘመሩትን ጌታ፣ ያከበሩትን ጌታ በጋራ ለማምለክና ለማመስገን ለሁላችሁም ጥሪ አደርጋለሁ። ስለዚህ ተገናኝተን ያገለገሉንን እግዚአብሔር ይባርካችሁ ለማለት፣ ደግሞ የሚቀጥለው ትውልድ ከነሱ ተምሮ ወደፊት በጋራ መስራት እንዲችል እንዲለምድ መልእክት የምናስተላልፍበት ስለሆነ በዚያ እንድንገናኝ ጥሪዬን ደግሜ ያስተላልፋለሁ። እንግዲህ ይሄ ኬክ 50 ዓመት ይላል። 50 ዓመት የጋሽ ታሉ እድሜ ይሁን የኔ እድሜ ይሁን አይታወቅም። ለማንኛውም ሁለቱ ናቸው የሚቆርሱት። ሁለቱ ስል እንግዲህ እሷ የአሁኑን ትውልድ ትወክላለች፣ እኔ ደግሞ መካከለኛውን ትውልድ እወክላለሁ። መካከለኛው ትውልድ የሀምሳዎቹ። ስለዚህ እንግዲህ ሶስት ሆነን እንቆርጣለን።
ይህን የምስራችን ስንገልጽ ዋናውን መሪ ቃል ያለበትን ደግሜ እናገራለሁ። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ታምራት መንግስቱ እባላለሁኝ። የመሰረተ ክርስቶስ ቤተ ክርስቲያን ከጀመሩት ሰዎች የመጀመሪያዎቹ ነኝ። በ1966 ሚያዝያ ወር ለመጀመሪያ ጊዜ መሰረተ ክርስቶስ መዘምራን በተለምዶ ቢጫ ለባሽ የሚባሉት በተመሰረቱ ጊዜ ከነበርኩት በጣም ጥቂት ወንዶች ሰዎች ነበርኩኝ። መዘምራናችን የተመሰረተው በ1966 ነው። ከዛ ጊዜ ጀምሮ ቤተ ክርስቲያናችን እስክትዘጋ ድረስ አገልግያለሁኝ። ማለትም እስከ 1974 ዓ.ም። የቤተ ክርስቲያናችን መዘምራን ሲመሰረት መጀመሪያ መሰረተ ክርስቶስ የነበረችው አንድ ብቻ ነበረች። ኦሎምፒያ አካባቢ የነበረችዋ ነበረች። በዛች ቤተ ክርስቲያን ውስጥ በጣም በጥቂት መቶዎች የሚቆጠሩ አባላት ብቻ ነበሩ። በተለይም ደግሞ እኔ ጌታን በተቀበልኩበት ጊዜ የቤተ ክርስቲያኒቱ አባል 50 በላይ አይሆንም። ስለዚህ በጣም ጥቂት ሰው ነበር። ወዲያውኑም በዛ ጊዜ ወንጌላዊ ዳኜ አሰፋ፣ በኋላም ፓስተር ዳኜ አሰፋ ለቤተ ክርስቲያናችን መዘምራን መኖር አለበት በሚል ራሱ ጥቂት ወንዶችና ጥቂት ሴቶች ልጆችን ሰብስቦ መዘምራን መዝሙር እንድንዘምር በአገልግሎት በጋበዘን መሰረት ሁላችንም ጥሪውን ተቀብለን ከ1966 ጥቅምት መጨረሻ ጀምሮ እስከ ሚያዝያ እስከ ፋሲካ ድረስ ለ4 ወርና ለ5 ወር በተከታታይ በየቅዳሜው እየተገናኘን እንለማመድ ነበረ። ከዛም በኋላ ፋሲካ ሲደርስ የመጀመሪያው የቤተ ክርስቲያናችን ኮንፈረንስ ላይ ዘመርን ማለት ነው።
ጊዜ ለፋሲካ የመነቃቂያ ዝግጅት ያዘጋጀችበትና እኛም ሀ ብለን የመጀመሪያ የዝማሬ አገልግሎት ለማቅረብ ወደ መድረክ የወጣንበት ጊዜ ነበር። የፋሲካ በዓል ሰሞን እንደመሆኑ ከወቅቱ ጋር የሚሄድና የወንጌል ማዕከል የሆነውን የእግዚአብሔርን ጥልቅ ፍቅር የሚገልጽ ፍቅር ይህ ነው የተሰኘው ዝማሬ እንዲህ ተዘመረ።
አምላካችን አንተው ስራበት በኃያል ክንድህ ተመላለስበት። ጎስቋላነታችን በደምህ ሸፍነህ በዚህ ስፍራ ክበር ስለ ስምህ።
በዛ ጊዜ በጣም ልጆች ነን። ከ15 እስከ 17 ዓመት የምንሆን ወጣቶች ነን ሁላችንም። ጥቂት 20ና 22፣ 23፣ አንድም ሰው ደግሞ 24 የደረሰ ነበረ። ግን በአብዛኛዎቻችን ልጆች ነን። ይሁን እንጂ የጌታ ፍቅር የጌታ ጽናት ስለነበረን ከጥቂት ተነስተን እግዚአብሔር አበዛን። ከዛም በኋላ በዚህ ጊዜ ከነበሩት ሰዎች ውስጥ ለማስታወስ ያህል ሁሉንም ማስታወስ ባይቻልም እንደነ ታምራት ወልባ የመሰረተ ክርስቶስ ከመጀመሪያዎቹ መሪ ማለትም የኳየሩ መሪ፣ እነ ደረጀ ከበደ፣ እነ ሚሊዮን ከበደ፣ ሌሎችም እንደዚሁ ደግሞ በጣም እግዚአብሔር በአስደናቂ ሁኔታ የተጠቀመባቸው ሰዎችም ጭምር አብረውን ነበሩ። ከዛ እግዚአብሔር በአስደናቂ ሁኔታ የተጠቀመበት መዘምራን ነው። በምንዘምርበት ጊዜ እግዚአብሔር አምላክ በሽተኞችን ፈውሷል፣ ከአጋንንት ሰዎችን ነፃ አውጥቷል። በብዙ መቶና ሺህ የሚቆጠሩ ሰዎች በመዝሙሩ ተማርከው ጌታን ተቀብለዋል። መዘምራን አገልግሎት ውስጥ እያለን በመዘመራችንና ክርስቲያን በመሆናችን ታስረው ብዙ መከራ ያዩ የተሰቃዩና ዋጋ የከፈሉ ሰዎችን በመካከላችን ነበሩ። እግዚአብሔር በዛ መውጣትና መግባት ሁሉ ከኛ ጋር ነበረ። እንግዲህ የኃይለ ሥላሴ ዘመን የመውደቂያው የመጨረሻው ዓመት ላይ ነው የተመሰረተው። ነገር ግን በደርግ ጊዜ እስከ 1974 ዓ.ም. በግልጽ ዘምረናል። እግዚአብሔር አክብሮናል፣ ትልቅ አድርጎናል። በእጅግ በጣም ብዙ ቦታ ዘምረናል። በድሮ በነበረው በፓርላማ ውስጥ ሁሉ ተጠርተን ዘምረናል። የተለያዩ ኦርቶዶክስ ቤተ ክርስቲያን ተጠርተን ዘምረናል። ካቶሊክ ቤተ ክርስቲያን ተጠርተን ዘምረናል። አድቬንቲስት ቤተ ክርስቲያን ተጠርተን ዘምረናል። ብዙ ብዙ የፕሮቴስታንት ቤተ ክርስቲያን በሙሉ ማለት ይቻላል ተጠርተን ዘምረናል። ያልገባንበት ያልዘመርንበት ቦታ የለም። የቀረ ቀርቶ የመንግስት ትምህርት ቤት high school ውስጥ ሁሉ ተጠርተን በብዙ ሺህ ተማሪ ያለበት ቦታ ላይ በመድረክ በመዘመር እግዚአብሔርን አገልግለናል። እግዚአብሔር እጅግ በጣም ባርኮናል። በ1974 ዓ.ም. ቤተ ክርስቲያናችን ስትዘጋ የሆነው ነገር ምንድን ነው? ለጥቂት ጊዜ አንዳንድ አብያተ ክርስቲያናቶች በራቸውን ከፍተው እንድናገለግል እድል ሰጥተውናል። ነገር ግን ያ እድል ብዙም አልቆየም፣ ወዲያው ተዘጋ። ከ1974 እስከ 1981 የኢትዮጵያ አቆጣጠር የጽሞና ጊዜ ተሰብስበን የምንጸልይበት፣ እርስ በርስ የምንጽናናበት፣ ያለው ጨለማ መቼ ወደ ብርሃን እንደሚለወጥ ሳናቅ በእምነት ግን እግዚአብሔር አንድ ቀን ቀን ያወጣል ብለን እያሰብን እንጸልይ ነበር። በመሃል መዝሙሮች የሚመጡልን ነበር። መቼ እንደምንዘምረውም ባናቀው እንለማመድ ነበረ በተስፋ። ከ1974 እስከ 71 ድረስ በእንዲህ አይነት የጨለማ የዝምታ በጣም quiet የሆነ time ነበረን። እግዚአብሔር ግን በዛ በጸጥታ ጊዜ ሁሉ ከኛ ጋር ነበር። እግዚአብሔር ይባረክ። በ1981 ዓመተ ምህረት ራሳችንን እንደገና reorganize አድርገን የ B choir እና የ A choir በአንድነት ተቀላቀለ። ቁጥራችንም ጨመረ። ከዛ በኋላ ደግሞ በ1983 ዓመተ ምህረት መንግስት ለውጥ ሲመጣም እንደገና ቤተ ክርስቲያናችን ተከፈተ። ከዛ ደግሞ እግዚአብሔር አምላክ እየባረከን እስከ ዛሬ ድረስ አለን። የመዘምራን አባሎችን በተመለከተ ከ1972 ዓመተ ምህረት ጀምሮ ወደ ውጪ የመውጣት ቀስ እያልን አንዳንድ ሰዎች ይወጡ ጀመረ። ከዛ ጊዜ ጀምሮ እስከ ቅርብ ጊዜ ድረስ ቁጥራቸው ከ40 በላይ የሆኑ የዚህ መዘምራን አባላት ወደ አሜሪካ፣ አውስትራሊያና እንደዚሁም ደግሞ ካናዳ፣ Europe ይኖራሉ። አሁን በ50ኛው ዓመታችንን ለማክበር በመጣን ጊዜ ከ25 በላይ የቀድሞ የመዘምራን ቡድን አባላት በአንድ ወቅት ላይ ከመዘምራኑ ጋር የዘመሩ ይህንን የምስጋና ጊዜ በአንድነት ተገናኝተን ምስጋና እንድንሰጥ ከ25 እስከ 28 የምንሆን ሰዎች ይህንን በዓል ለማክበር መጥተናል።
ወደዚህ choir ወደዚህ አገልግሎት የመጣሁት በ1967 ዓመተ ምህረት በታህሳስ ወር ነው። ከዛን ጊዜ ጀምሮ እስካሁን ድረስ 49 ዓመታት ከተወሰኑ ወራት እያገለገልኩኝ አለሁኝ። እግዚአብሔር ደግሞ እነዚህን ጊዜያቶች በሙሉ በሰላም ጠብቆ ለዚህ ቀን ስላደረሰኝ ክብርና ምስጋና አሁንም መስጠት እፈልጋለሁ። ይሄ choir ይሄ አገልግሎት በብዙ መከራዎች ውስጥ አልፏል። በተለይ ከ1974 ጀምሮ ቤተክርስቲያን በተዘጋችበት ጊዜ ጀምሮ አብሮ ለመጸለይ፣ አብሮ ለማገልገል፣ አብሮ ለመሆን እድሉን አጥተን ነበረ። እንደገና ደግሞ እግዚአብሔር በርን ከፍቶልን ከ1981 ጀምሮ እስካሁኑ ዕለት ድረስ በአገልግሎት ውስጥ እገኛለሁ።
ለተወሰኑ ዓመታትም ደግሞ choir ኡን በመምራት አገልግያለሁ። Choir ኡን እንደተቀላቀልኩኝ በ1967 እስከ 74 ባለው ጊዜ ወቅት አኮርዲዮን ነበር የሚጫወተው። በዛን ጊዜ መዘምራን የሚጠቀሙበት የሙዚቃ መሳሪያ አኮርዲዮን የሚባለውንና box guitar፣ አልፎ አልፎም ደግሞ አቅም ያለው የኤሌክትሪክ ጊታር ይጠቀም ነበር። አሁን ደግሞ ከ1981 በኋላ ደግሞ አዲስ በመጣው የ keyboard ወይንም synthesizer በሚባለው መሳሪያ እያገለገልኩ እገኛለሁ። እግዚአብሔር ለዚህ እድል ስላበቃኝ የእግዚአብሔር ስም የተባረከ ይሁን።
ይሄ choir ሲመሰረት እኔ አልነበርኩም፣ እድሜ የማይፈቅድም ነበር ያን ጊዜ። ነገር ግን ኋላ ላይ ለመዘምራን የሚባለው choir ውስጥ ገብቼ አገለግል ነበር። በዛ አገልግሎት እግዚአብሔር ሲባርከን ነበር። የእግዚአብሔር ስም የተመሰገነ ይሁን። በስደቱም ጊዜ በየጓዳው በሚደረገው አገልግሎት እየዞርን እናገለግል ነበረ። ከዛም በኋላ ደግሞ በግልም በመዘመር በህብረትም በመዘመር በየቦታው ስናገለግል ነበር። ስለዚህ choir በጣም የማመሰግነው መዝሙሮቹ በእውነት ከሰማይ ከእግዚአብሔር ለሰዎች የተሰጡ እንጂ ሰው በአእምሮ ቁጭ ብሎ የሚጽፋቸው አይደሉም። እንደምታውቁት መጽሐፍ ቅዱስ በመንፈስ ቅዱስ የተጻፈ፣ ጸሐፊው ሰዎች ቢሆኑም ደራሲው ተናጋሪው መንፈስ ቅዱስ ሆኖ ለሕዝቡ እንደደረሰ በሰዎች በኩል እንዲሁ በመዘምራን በኩል በ solo ዘማሪዎች በኩል ወደ ሕዝቡ የእግዚአብሔር ድምፅ ተሰምቷል። በዚህ choir ውስጥ እግዚአብሔር ለወደቁ መነሻ፣ ለራቁ መቅረቢያ፣ ጌታን ደግሞ የዘላለም አምላክ እግዚአብሔርን የማያውቁ ደግሞ ወደ እሱ መመለሻ ሆኗል። በምድራችን ይህ choir በረከት ነው። እኔ ርቄ ብገኝም በየጊዜው ከዚህ choir ጋር ጥሩ communication አለኝ። እግዚአብሔር ይመስገን እየባረከ አሁን የሚባርካቸው።
ሰላም፣ እንዴት ናችሁ? ስሜ ሩት ታደሰ ይባላል። ከገቡት ውስጥ የመጨረሻዋ እኔ ነኝ እና እዚህ choir በመቀላቀሌ በጣም ደስተኛ ነኝ እና እግዚአብሔርንም በጣም ላመሰግነው እፈልጋለሁ። ብዙዎቻችን ከውጭ ሆነን ስናየው ለመቀላቀል ከባድ ምናምን የሚመስል አይነት ህብረት ነው፣ ግን እንደዛ አይደለም። ገብተን ስናየው በጣም የተባረኩና ቅልል ያሉ ሰዎች ስብስብ ነው እና በወጣትነቴ ደግሞ እዚህ ህብረት ውስጥ በመቀላቀሌ በጣም እንደ እድለኛ ነው የሚሰማኝ። ምክንያቱም ከነሱ ከህይወት ተሞክሮ ብዙ የምንማራቸው ነገሮች አሉ እና ለሱም እግዚአብሔርን እጅግ አድርጌ ማመስገን እፈልጋለሁ። እና የፊታችን ቅዳሜና እሁድ ግንቦት 3ና 4 በምስራቅ መሰረተ ክርስቶስ የተዘጋጀ የ50ኛ ዓመት የበዓል ፕሮግራም አለ። ስለዚህ ሁላችሁም መጥታችሁ እግዚአብሔርን ከኛ ጋር እንድታመሰግኑ ጋብዛችኋለሁ።
እንግዲህ እንዳልኩት 50 ዓመታትን ጠብቆ እዚህ ያደረሰንን እግዚአብሔር አምላካችንን ለማመስገን በግንቦት 3 እና ግንቦት 4 ፕሮግራም አዘጋጅተናል በምስራቅ መሰረተ ክርስቶስ። በዛን ፕሮግራም ላይ ሁላችሁም ተገኝታችሁ ጌታን ከእኛ ጋር እንድታመሰግኑ፣ እንድታከብሩ፣ እንደዚሁም ደግሞ እግዚአብሔር ለእኛ ያደረገልንን ምስክርነታችንን እንድትሰሙ ሁላችሁንም እንጋብዛለን።
በዚህ በ50ኛው ዓመት ውስጥ የምናከብረው celebrate የምናደርገው ሰዎችን ሳይሆን ለዚህ ያበቃንን የሰራዊት ጌታ እግዚአብሔርን ነው። መታችሁን እግዚአብሔርን መታችሁ አብራችሁን እግዚአብሔርን እንድታመልኩ እንድታመሰግኑ አደራ እንላችኋለን። እግዚአብሔር ሁላችንንም ይባርክ።
ስለዚህ እነዚህን ወገኖች መተን በአይን አይተን እግዚአብሔር ይባርካችሁ ማለትም ለሚቀጥለውም ትውልድ መልእክት ስለሆነ በዚህ አጋጣሚ ሁላችንም ተገኝተን እግዚአብሔር ይባርካችሁ ስላገለገላችሁ፣ ደግሞም ሌሎች አገልግሎቱን እንዲቀላቀሉ የምናበረታታበት ጊዜ ስለሆነ ሁላችንም የዚህ ደስታ ተካፋይ እንድንሆን ደግሜ ጥሪዬን ማስተላለፍ ፈልጋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ።